Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
የሚመላለሱት ሰዎች ደግሞ በኪሎ ከፍለን ነው ወደ ጅዳ የምናስገባው። ይሄን ነው እሳቤ ማድረግ ያለባችሁ። ጅዳ ላይ የሚሸጥበት፣ ሳኡዲ ላይ የሚሸጥበት ዋጋ እና ኢትዮጵያ ላይ የሚሸጥበት፣ ኢትዮጵያ ታመርታለች፣ ያመረተችበትን የጉልበቷን አድርጋ ነው ዋጋ የምትሰጠው። ጅዳ ሲመጣ ደግሞ የማስጫኛው የኪሎ ከፍላ የምትልክበት እና አዚዛም እንደዚህ ቲክቶክ ላይ ወገቧ እስኪንቀጠቀጥ ስንት ሰዓት ቆማ ነው የምትሸጠው። ለራሷ የተወሰነ ጥቅም አድርጋ ያ ታሳቢ ተደርጎ ነው የሚሸጠው። አመሰግናለሁ።
ነጁዬ፣ ያ ብቻ አይደለም። እኔ አሁን ለምሳሌ ከዚህ ስልክላት ላዚዛ አሁን ለምሳሌ ካስተሩን 600 ነው ብያቸዋለሁ። እኔ ሰብስቤ ስልክ ለምልከው ሰው የምልከው ሰው ቤት ድረስ የሚሄደውን የራይድ የምትከፍለው አዚዛ ነች። አንድ ከመግዣው ውጪ። ከዛ በኋላ በኪሎ ነው የሚያስከፍሉት ይዘውት የሚሄዱ ሰዎች ታውቃላችሁ። በስንት 1 ኪሎ ስንት ብር እየከፈላችሁ ከዛ እንደምትልኩ ታውቁታላችሁ ዋጋውን። ያንን በኪሎ ለምሳሌ 10 ኪሎ ብልክ የ10 ኪሎ በሪያል ነው አዚዛ የምትከፍለው። ሁለት በሉ። ሶስተኛ ደግሞ እናንተ ስትገዟት ከአዚዛ ቤት እናንተ ድረስ የሚላክበት ትራንስፖርት አለ። ከትርፏ ውጭ ነው የምላችሁ ዋናውን። ይሄኛው ሂሳብ ውስጥ ይገባል። ከዛ በኋላ ደግሞ አዚዛ የድካሟን ዋጋ ማግኘት ያለባት ሂሳብ አለ። ያም ሂሳብ ውስጥ ይገባል። እነዚህ እነዚህ ተደምረው ነው የአዚዛ ዋጋ የሚወጣው። እኔ አመርታለሁ፣ እሸጣለሁ። እኔ ምሳሌ ልስጣችሁ። ለምሳሌ እኔ ሳውዲ አረቢያ ስኖር ሸርሸፍ ሰፋ ነበረ። የእኔ ሸርሸፍ ብዙ ሰዎች እጅ ውስጥ አለ፣ አሁን ድረስ የሚጠቀሙበት። ሸርሸፍ ስሸጥ እኔ ባመካ ሄዳለሁ፣ ጨርቁን እገዛለሁ፣ ክር እገዛለሁ፣ ዳንቴል ዚፕ እገዛለሁ፣ አመጣለሁኝ፣ እሰፋለሁኝ። ሁለት ጣቃ ዘጠኝ ሸርሸፍ ያወጣልኛል። በቃ ከዛ ውጭ ያለው እንዳለ ትርፌ ነው። ኢትዮጵያ ላይ ሸርሸፍ አመጣውኝና ጣቃውን ገዝቼ አምጥቼ እዚህ ስሸጠው ጣቃው ከዛ የተገዛበት የድሮ ዋጋ ነው። በፊት እኔ ሰፋ ነበር። ኢትዮጵያ ከመጣሁ በኋላ መስፋት ትቻለሁ። ግን የማሰፋበት ብር ብዙ አይደለም። ግን ለአሰፊ ከፍላለሁኝ። ከኢትዮጵያ ሲመጣ የመጣበት አንደኛ ሚዛን ይጨምርብኛል፣ ሁለተኛ በጣቃ ነው የሚቀረጠው። እኔ አሁን የኔን ሸርሸፍ ድሮ 2500 ስሸጠው ሰው ይል ነበረ። ለምን እዛ ጅዳ ላይ የሚሸጥበት ዋጋ አለ፣ እዚህ መጥተው ሲገዙኝ የሚሸጥበት ዋጋ አለው። ፈርቅ አለው ልላችሁ ፈልጌ ነው። እኔ እዚህ የሚሸጠውን እና እዛ የሚሸጠውን እንዳታገናኙት። ለምን እዛ ጋር ከዚህ ሲሄድ ብዙ ወጪዎች አሉ። እኔ እንዲያውም ሰራሃ ለመናገር ማለት ነው ወላሂ አዚዛ የያዘችውን ትርፍ እኔ ሂሳብ ስሰራው አዚዛ በጣም ትንሽ ነው ያልሺው ትርፍ ምንድን ነው የምታገኙ ብያታለሁኝ። ለምን ትራንስፖርት ከፍላ የኪሎ የሚወስደው ሰው የአየር ትኬት ስለተወደደ የሚያስከፍለው የምታውቁት ዋጋ ነው። አሁን ከዛ ለምሳሌ ወደዚህ ሲመጡ 25 ሪያል እና 30 ሪያል ነው 1 ኪሎ። ከዚህ ሲሄዱ ተቀራራቢ የሆነ ዋጋ ነው። ያንን ግንዛቤ ውስጥ ክተቱት ለማለት ፈልጌ ነው። እና አዚዛን ዋጋ አላውቀውም፣ ግን የተወሰኑ እቃዎች ላይ ያወጣችውን ዋጋ አይቼ ወላሂ በጣም fair ነው። በጣም በጣም ለምን የያዘችው ብር ፈርቋ በጣም ትንሽ ነች። ምናልባት እኔ ብሆን በዛ ዋጋ ላልሸጠው እችላለሁ። ሀቅ ለመናገር ለምን አንድ ሰው ከደከመ ማግኘት አለበት። እዚህ ወንበር ላይ ያን ያህል ሰዓት ስትቀመጥ ፊት ለፊቷ ስለሆነ አይደለም፣ እንደ አላህ በሚያውቅብኝ ትሸጥም አትሸጥም እኔ ሌላ ቦታ ሄጄ ዞር ዞር ብዬ ሰርቼ የምበልጠው የማመጣው ይሻላል ብዬ ነው የማስበው። ያስቀመጣል ሌላ ጉዳይ አለ፣ ሁላችሁም ታውቃላችሁ። ወታ ሰርታ ለመመለስ ከባድ ነው ለእሷ። ግን እኔ ሳውዲ በነበርኩበት ሰዓት ዮሚያ ሄጄ 4 ሰዓት፣ 3 ሰዓት፣ 2 ሰዓት ሰርቼ የምመጣ ትሻላለች እሷ እዚህ ጋር ሆና ከምታገኘው ዋጋ። ይሄንንም ሂሳብ ውስጥ እንክተተው ለማለት ያህል ነው። ምርቶቹን ያው የተጠቀሙት ይናገራሉ። ትዬ ሞክረዋለች፣ ነጁ ብዙ ግብአቶች ሞክራለች። ሞክሩት።
ትወዱታላችሁ። ግን compare እንዳታረጉ ልል ብዬ ነው። አፉ በሉኝ ካስረዘምኩኝ።
ወሳኝ ጥያቄ መጥቷል። ከየከርቤው ይጠጣል ወይስ ለሚቀባ ብቻ ነው? ይሄንን መልሽላቸው።
እሺ፣ የከርቤ ዘይቱ ለመጠጣትም ይሆናል። የከርቤ ዘይቱ አይጠጣም። Sorry፣ የከርቤ ድንጋዩ ተዘፍዝፎ ይጠጣል። አንደኛ አዎ።
ይሄው ይሄው እኔ በተደጋጋሚ አሳይቻቸዋለሁኝ እንዴት እንደምጠጣ እኔ በተደጋጋሚ አሳይቻቸዋለሁ።
የዘፈዘፈ ይጠጣል።
እንደዚህ አድርጌ ይሄ ተዘፍዝፎ ተቀምጦ አሁን ይሄንን ጃሎን እኔ ዛሬ እጨርሰዋለሁ። እዚህ ላይ እንደዚህ ጨምሬ እጠጣዋለሁ ማለት ነው። በዚህ
ላኢላሀ ኢለላህ።
አዎ፣ እንደዚህ አሁን ላኢላሀ ኢለላህ የሚሉት
ያደርጋል እኮ፣ በጣም አሪፍ ነው።
አዎ፣ በጣም ለብዙ ለኢንፌክሽን ለተለያዩ ነገሮች።
በነገራችን ላይ ኑራዬ የአዚዛን ሂሳብ አብረን የሰራ ነው። ወላሂ የአዚዛን ሂሳብ አብረን የሰራ ነው። እስቲ ጉድ እንስራልና ሂሳብ ስንሰራ ትርፍ የለውም። ወላሂ አዚዛ ከአንዴ ትልቋ ትርፍ ወላሂ 5 ብር ነው።
እኮ እሱን እኮ ነው የሚያልኩ ይሄንን ነው።
የምታመጣውን ዕቃ በዚህ ገዛሁ በዚህ ገዛ ስለምትለኝ ትልቋ ትርፍ 5 ብር ነው። ወላሂ ነው።
እኔ እናገራለሁ እኮ፣ እኔ እናገራለሁኝ፣ ወላሂ እናገራለሁ።
ግን መሆን የለበትም።
በእንደዚህ መጣ ሲተረጎም ስንት ሪያል እንደሆነ ሁሉ እናገራለሁኝ። እና እርግጥ ትርፍን በተመለከተ አዎ፣ ትርፍን በተመለከተ የትርፉ ነገር
እኮ እሱን ነው እኔ ባለፈው ያልኩት። በትንሹ አንድ ዕቃ ላይ ከ10 እስከ 15 ሪያል ማግኘት አለብሽ።
አላሁ አክበር።
ምክንያቱም 5 ሪያል ዛሬ ምን ይገዛል?
ኧረ ተይው እሱስ።
በቃ ይህንን ነው እኔ የሚያልኩት።
አልሐምዱሊላህ ለኩሉ ሀል አልሐምዱሊላህ። ዛሬ አብራርተሻል።
ለዲስክ መፍትሄ አላችሁ ይላል ትላለች።
ዙዙ ዙዙ
ለዲስክ መንሸራተት
ዙዙን መልሽላት።
ዙዙ
ዙዙን ጠይቅ።
ሳትወጪ አንዴ ላውራሽ ማማ፣ ስለ አጉሎ ዘይቱ ሳይሆን ስለ ጸጉር ነው።
ዙዙ ቆይ።
እኔ ዘይቱን ወስዳለሁ አልወሰድኩም። የአጉሎ ወስጃለሁ ከአዙ እስኪ እግሬን ሞክረዋለሁ። እኔ እግሬና ወገብ ነው ችግር ያለብኝ። ጸጉሬ በጣም ታዳጊ ነው። ቶሎ ነው የሚያድገው። በወር ውስጥ ነው የኔ ለውጥ የሚኖረው። ግን ምንም አይነት ቅባት ስቀባው፣ ምንም አይነት ሻምፖ ስጠቀም ይወጣል። ያልተጠቀምኩት ዘይት የለም። እስከ 600 ሪያል ሁሉ የተገዛ ዘይት ሁሉ ግን ያድጋል።
አላህ አላህ ማሻአላህ።
አድጎ ደስ ብሎኝ ወር ሳይቆይ ይወጣል። ዘይቱ አለሽ አንቺ መፍትሄው? እና ደግሞ አንዳንዴ ዝም ብሎ ያሳከኛል። ፎረፎር አይደለም፣ ንጹህ ነው ፀጉሬ፣ ግን ያሳከኛል። የሆነ ሰዓት ሴትዮ አይታኝ አይን ምናምን አለችኝ፣ ዝም አልኳት። እኔ ብዙ እንትን ስለማላረቦች ጋር እና የሆነ ዘይት እና ወይም መፍትሄ ካለሽ ወይስ መድኃኒት ነው መውሰድ አለብኝ መስተሽፋ ሂጅ?
Treatment ኡ ብዙ ነገር አለው። ጥቁር አዝሙድ አለው። ላይ አይን እንኳን አላህ አያድርግብሽ፣ አይን እንኳን ቢሆን እነዚህ ጥቁር አዝሙዶቹ ምናምን ላይን ቆንጆ ጥሩ መፍትሄ ነው። አይ ብለሽ ካልሽ ጥቁር አዝሙዱን ከሌላ ዘይት ጋር mix አድርገሽ መጠቀም ትችያለሽ። ወይም ደግሞ የጉሎ ዘይቱን ጉሎ ዘይቱ ዝጃለሁ ብለሽ ስላልሽ ጉሎ ዘይቱን ከሌላ ዘይት ጋር እኩል እኩል አድርገሽ mix አድርገሽ ከ2 እስከ 3 ሰዓት ወይም ከ2 እስከ 4 ሰዓት፣ ከዛ መርዘም የለበትም፣ ተቀብተሽ ትታጠቢዋለሽ።
ማንኛውም ዘይት ጋር
ፀጉር ለሚነቃቀለው treatment ና ማሳደጊያውን፣ አይ ማሳደጊያ አልፈልግም ፀጉሬ ረጅም ነው ብለሽ ስላልሽ treatment ኡን ብቻ ውሰጂ። አዙ ጋለሽ treatment ኡን ውሰጂ።
ግን ይወጣል። የተቀባሁትን ዘይት ተቀብቼ ይወጣል። ምንም አይቆይም። ለምን እንደሆነ
እኮ እንዳይነቃቀል ያደርግልሻል።
ሳራ የአዛን ቅባት ወስጃለሁኝ።
ይሄ እንዳለ treatment
ጠይብ።
አይ አዚዛ ቤት እሄዳለሁ። ቆይ ኮፍሴ ነው የምመጣው ያለውን ሁሉ።
አዎ፣ የአንድ ወር ደመወዝሽን ይዘሽ
እኔ ወስጄዋለሁ። መድኃኒት ጭምር ነው። ግን አይዛዬ እኔ አሁን በፊት ምን አልኩሽ? Treatment
ወላሂ አንቺማ በመቀስ እየቀባሽበት ነው። ወሎ ዝም በይ አዚዛ። ይኸውም እንደምታደርገው ስብስብ አድርጋ ይዛ በትልቅ መቀስ ይሄ ቂጣ በምንቆርጥበት
እኔ አልወድም። እኔ እኮ ረጅም ፀጉር አልወድምና ነው።
ታወሪያለሽ እንደ ቢላሂ።
ሱብሃን አላህ።
ግን ይሄ ራስ ይሄ የኑራ ዘይት መድኃኒት ጭምር ነው። ይሄ ማሳደጉ መድኃኒት ጭምር ነው።
ያጉሎማ በጣም እያመመኝ ነው። ማታ ጀምሮ
በጣም መድኃኒት ጭምር ነው። ኑራ እኔ
አዚዛ እየሰግጄ መጣሁኝ። ተጫዋቱ።
ምን ለምትሰግጂው? ሂዱ ስገዱ፣ ሰዓት ያላችሁ።
ግን አዚዛ ማለት ነው፣ እኔ ምስክር ነኝ። ሁሉም መድኃኒት አለው፣ መድኃኒት ነው ሁሉም።
እኮ እኔ ሀኒፋ
ወላሂ እኔ ብዙ ችግር ነበረብኝ፣ ግን አልሐምዱሊላህ።
አዚዛ ጀምሮ እና አዚዛዬ ጀዛኪላ ኸይር ይጠውል ዑምሪክ ዱንያ አኼራ ሽን አላህ ያሳምርልሽ ኢንሻአላህ።